ሂል ከተማ ውስጥ ኮኮ የተባለ ተጫዋች ወርቃማ ውሻ ይኖር ነበር። ኮኮ በየቀኑ አስማታዊ ስሜት እንዲሰማው የሚያደርግበት ልዩ መንገድ ስለነበረው በአካባቢው ያለው ሰው ሁሉ ያከብረው ነበር። ለስላሳ ጆሮ፣ ጅራቱ የሚወዛወዝና ጥቅጥቅ ያሉ ቡናማ ዓይኖች አሉት። ኮኮ ውሻ ብቻ አልነበረም፤ የቅርብ ጓደኛ፣ ጀግናና የከተማው ልብ ነበር። አንድ ፀሐያማ ጠዋት ከእንቅልፉ ሲነቃ ልጆቹና ቤተሰቦች እንቆቅልሾችን ለመፍታት፣ ፍንጭ ለመፈለግና ሽልማቶችን ለማሸነፍ በጋራ የሰሩበት ዓመታዊ የግሪን ሂል ውድ ሀብትን ፍለጋ ቀን ነበር። በዚህ ዓመት ግን ያልተጠበቀ ነገር ተከሰተ። ልጆቹ በከተማው አደባባይ ሲሰበሰቡ ከንቲባው "የዚህ ዓመት ውድ ሀብት ፍለጋ በጣም ፈታኝ ይሆናል። ሽልማቱ በሹክሹክታ ውስጥ ተደብቋል።" ሕዝቡ ተነፈሰ። ሹክሹክታ ሰዎች ብዙም የማይደፍሩት ምስጢራዊ ጫካ ነበር። ጠመዝማዛና በአስገራሚ ነገሮች የተሞላ ነው። ኮኮ በደስታ ጮኸና ጅራቱን ወዘወዘ። ጀብዱ ይወድ ነበር። የኮኮ አሳዳጊ የሆነችው የ8 ዓመቷ ልጅ ሊሊ በፈገግታ "ኮኮ፣ ይህን አግኝተናል!" አለች ራሱን እያሻሸች። አደኑ ተጀመረ። የመጀመሪያው እንቆቅልሽ ወደ አሮጌው የሰዓት ጫማ መራቸው። ኮኮ ግንብ ስር ዙሪያውን እያሸተተ ትንሽ ድብቅ ክፍል ላይ ጮኸ። ከውስጥ ሁለተኛው ፍንጭ ነበር። "የሚቀጥለውን ደረጃ ለማግኘት ውሃው ወደሚዘፍንበት ቦታ ይሂዱ" ይላል። ኮኮና ሊሊ ወደ ከተማው ምንጭ ሮጡ። በኮኮ ሹል አፍንጫ በፍጥነት ከምንጩ ጠርዝ በታች ትንሽ ሳጥን አገኙ። ወደ ሹክሹክታ የሚያመራ ካርታ አገኙ። ጫካው ውስጥ ሲገቡ የፀሐይ ብርሃን ረዣዥም ዛፎችን አጮልቆ በመሬት ላይ ንድፎችን ፈጠረ። ግን ብዙም ሳይቆይ መንገዱ በሦስት መንገዶች ተከፈለ። ሊሊ ጭንቅላቷን ቧጨራት። "በየትኛው መንገድ እንሂድ?" ኮኮ አየሩን አሽትቶ ጮኸና ወደ መካከለኛው መንገድ ጎተታት። "ጎበዝ ልጅ ኮኮ!" አለች ሊሊ። ጅረቶችን እያቋረጡና በተንጠላጠሉ ቅርንጫፎች ስር ዳክዬዎች ለሰዓታት ይጓዛሉ። በድንገት የደከመ የጩኸት ድምፅ ሰሙ። "እርዱኝ! እርዱኝ!" ጀግናው ኮኮ ድምፁን ተከትሎ ወደ ፊት ገሰገሰ። አንድ ቤን የሚባል ትንሽ ልጅ በእሾህ ቁጥቋጦ ውስጥ ተጣብቆ አገኙት። "ሀብቱን ለማግኘት ስሞክር ጠፋሁ" አለ ዓይኑ እንባ እያቀረረ። ኮኮ ቤንን ነፃ አወጣው። ቤንም አመስግኖ ቡድናቸውን ተቀላቀለ። ኮኮ፣ ሊሊና ቤን በጫካው እምብርት ላይ አንድ የሚያበራ ነገር ላይ እስኪደርሱ ድረስ ጉዟቸውን ቀጠሉ። በዛፉ ስር አንድ የመጨረሻ እንቆቅልሽ ነበር። "እኔ በሕይወት አይደለሁም፣ ግን አድጋለሁ። ሳንባ የለኝም፣ ግን እተነፍሳለሁ። እኔ ማን ነኝ?" ሊሊ በጣም አሰበች። በሕይወት ሳይሆን ያድጋል። አየር ያስፈልገዋል። "እሳት! እሳት ነው!" ቤን ጮኸ። በፍጥነት ዙሪያውን ተመለከተና በእሳት ቅርፊት ውስጥ የተቀረጸ ምልክት አገኙ። ኮኮ ምልክቱን በመዳፉ ከፈተው። ከውስጡ ሀብቱ ነበር። ለኮኮ የሚያብለጨልጭ የወርቅ አጥንት፣ ለሊሊ ሜዳሊያ እና ለቡድን ስራቸው ልዩ ዋንጫ አገኙ። ሊሊ፣ ኮኮና ቤን ሀብቱን ይዘው ወደ ከተማው ሲመለሱ ሁሉም በደስታ ጮኹ። ከንቲባው ኮኮን "የግሪን ሂል ምርጥ ውሻ" ብሎ አወጀና "የቀኑ ጀግና" የሚል አንጸባራቂ ሽልማት አንገቱ ላይ ተደረገ።
ስለተከታተሉን እናመሰግናለን። የደወሉን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።